ባላገሩ ምርጥ የውዝዋዜ ውድድር ይሄ ጊዜ በየክፍለ ሀገራቱ ሄዶ ውድድሩን የሚያደርግበት ነበር፣ እንደውም ቀደም ብሎ። ነገር ግን ባለው ችግር ምክንያት ያው ባለመቻላችን ይሄን የዙም ውድድር እያካሄድን እንገኛለን። እሱም ደግሞ የራሱን በረከት ይዞ መጥቷል። በፊት ተወዳዳሪዎችን ብቻ ነበረ የምናጫውታቸው እያገኘናቸው፣ አሁን ግን ዙሪያ ያለውንም ሰው እንዴት ናችሁ መባባሉን ይዘነዋል። ያው በአካል በአይነ ስጋ መተያየቱ ቀረ እንጂ ለመጠያየቁ መቼም ውሎልናል። ምናመሰግነው ነን ይህንን ልባም ሰዎች ለፈጠሩት ቴክኖሎጂም። እንግዲህ እንቀጥላለን። በቀጣይ ሳምንት ግን ያው በየክፍለ ሀገራቱ መወዳደር ፈልገው ግን እኛ መሄድ ሳንችል ቀርተን ደግሞ መምጣት ደግሞ የቻሉትን ተወዳዳሪዎች በዚህ በስቱዲዮ አግኝተናቸዋል። እሱን ለቀጣይ ሳምንት ይዘን እንመጣለን። በዛም ከወዲሁ ቀጠሮ ያዙልን። የተቀሩትን የዛሬ የዙም ተወዳዳሪዎች እንከታተላለን። ንብ ኢንተርናሽናል ባንክ አከራራሚያችን ነው። አብሮን ስለሆነ እናመሰግነዋለን። ስለሚሆንም ይህ ባላገሩ ምርጥ ነው።
ማን ስቱዲዮ ነው ያላችሁት? የትኛውን ምን ቡድን ነው የሚለው ከኋላ ጽሁፍ የኢንቨስትመንት ማስፋፊያ ቡድን ይላል ከጀርባቸው።
አዎ፣ ያው ቢሮ ስለሆነ ነው።
ቢሮ።
ቢሮ ነው። ማን በል ስምህን?
ስሜ አብርሽ መንግስቱ ደመላሽ ይባላሉ።
ምንድን ነው የተዘጋጀኸው አንተ? እስኪ የምንሰማህን ነገር አሰማን።
እሺ፣ ያው የጋሽ ጥላሁን ሁሉም በሀገር ነው የሚለውን ሞክራለሁ።
እሺ፣ እስቲ እንስማ። እሺ።
ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም በሀገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሉ ተጠብቀን ሳይከፋን ደስ ብሎ መኖር የምንችለው ከነፃነት ጋር ሁሉም በሀገር ነው፣ በሀገር ነው። ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም በሀገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አስተምሮ በወግ ይህም ሁሉ ደስታ ተሟልቶ ምናየው ሰዎች እንረዳ ሁሉም በሀገር ነው፣ በሀገር ነው።
በጣም መንግስቱ surprise ነው ያደረከኝና ገርሞኝ ነው። በቃ የደስታ ሳቄን መቆጣጠር አልቻልኩም። ለምን ስታወራ የነበረው ድምፅና ስትዘፍን የለቀቅከው ድምፅ ሁለት የተለያየ ነገር ሆኖ ነው። እስቲ ሌላ እንስማ።
ከተፈራ ነጋሽ ያው ጎኔ ላሳርፈው።
እሺ።
ጎኔ ላሳርፈው።
ኔትወርክ ነው። እናውራው፣ እሱ እስከሚገባ ድረስ እናውራው።
ብዙ ዜማዎች ለጋሽ ጥላሁን ሲሰጠው መጀመሪያ ላይ ቅርጻቸው እንደዚህ ነበረ በአብዛኞቹ፣ እና እሱ ሲሰራቸው ነው more የ modern የሆኑ ነገሮችን እና የራሱን ነገር አድርጎ የሚሰራው፣ እና ቱባ የሆነ ዜማ ነው የሚመስለው። የጥላሁን መጀመሪያ ጥላሁን ከመስራቱ በፊት ነው የሚመስለው ዜማው። የሆነ የባህላዊ ነገር አለው፣ እንጉርጉሮ ያደርጓል የሆነ ቦታ ላይ።
በነገራችን ላይ መንግስቱ ተመልሶ ገብቷል። መንግስቱ ትሰማናለህ?
አዎ፣ እየሰማሁ ነው።
በጣም ጥሩ ጥሩ። ወጥተህ ነበረ እንደገና ነው የገባኸው። እሺ፣ የሚቀጥለው እንስማው። የተፈራ ነጋሽ ጀምረኸው ነበረ።
ጎኔ ላሳርፈው አልጋው ላይ መቼም እንቅልፌ ላይ ዞር ባይኔ ላይ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ ከቤቱ ጎኔ ላሳርፈው አልጋው ላይ፣ መቼም እንቅልፌ ላይዞር ባይኔ ላይ፣ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ ከቤቱ የኔሳ አይመችም አይበቃም ለአደባባይ ወሬ፣ በመላ ይፈታም ድብቅ ነው ስውር ነው ሚስጥሬ፣ በማይታለል ስጋት ታስሬ አለሁ እስከ ዛሬ። ጸጸቴ ግን እሳት ሆኖብኝ አንጀቴን ሲጠብሰው ተኝቶ እንዳደረ ወግ አይቀር ለእኔም ነጋ እንደ ሰው፣ የበደልኩሽ በደል ውሎ አድሮ ወቀሰኝ አብሮ፣ የሆዴን በደል አምቄው በሆዴ።
በጣም ደስ ይላል መንግስቱ። እስቲ ሌላ እንስማ። ከወጣብህ አሁን የኛው ትንሽ ወጥቶብሃል። ስለዚህ ከወጣብህ አቁመህ አስተካክለህ ጀምረው፣ ችግር የለውም።
እሺ እሺ። እዩዋ ስትናፍቀኝ ጋሽ ጥላሁን።
እሺ እስቲ።
እዩዋ ስትናፍቀኝ አጠገቤ ያለች እንዲህ ያለ መውደድ ለወሬማ ይመች በዘውትር እያየሁሽ ከተቸገርኩ በናፍቆትሽ አሃ በእኔ ግምት በዚች ዓለም አሃ እዚህ ይበል ስቃይ የለም፣ በዓይኔ የተያየው የመናፈቅን ጣጣ በእኔ ላይ ነው እንጂ በሌሎች መች መጣ፣ በዘወትር እያየሁሽ ከተቸገርኩ በናፍቆትሽ አሃ በእኔ ግምት በዚች ዓለም አሃ ከዚህ በስቃይ የለም።
Wow wow wow! በጣም ነው የሚገርመው መንግስቱ። የጠፋ የሆነ ነገር የጠፋ ሰውዬ የተገኘ ነው የመሰለኝ ሁሉ እንደሱ አይነት ስሜት። ምክንያቱም በእንደዚህ range፣ በእንደዚህ አይነት አጨዋወት፣ በዚህ ቀለም፣ በዚህ ስሜት የሆነ ዘመን ላይ የነበረ ነው እንጂ ቅርብ ጊዜ የሰማሁት ድምፅ አልመስል ሁሉ አለኝ። አሁን ቅርብ ጊዜ እንደዚህ አይነት ሰው ማግኘት የማይቻልበት የማይታሰብበት ነበረ። ሰዎች ሁሉ ወደ አንድ አይነት ቀለም፣ ብዙ ተወዳዳሪዎች፣ ብዙ ድምፃውያኖች ወደ አንድ አይነት ነገር እየሄዱ አንተ ተነጥለህ እንደውም ረፍዶብህ የመጣህ የድሮ ዘፋኝ እንደሱ ሁሉ ስሜት ነው የተሰማኝ። የሆነ በጣም የምንወዳቸው የድሮ ዘፋኞች ረፍዶብህ ምናምን ነው የሚመስለው ለመወለድ ራሱ። የእውነት በጣም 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 ነው ያስደሰተኝ በብዙ መንገድ በብዙ ነገር። በጣም የሚያስጨንቁ ወጥቶብህ እንኳን የሚያስጨንቅ ሁሉ ማማሩ።
ያምራል።
ሁለተኛ በዛ በቃ pitch መቆጣጠር በጣም ከባድ በሆነችባት ሰዓት ላይ ደግሞ እሷን ራሱ እንደዛ በወጣ high note ላይ ራሱ pitch የምትቆጣጠርበት ቅኝቱን የምትጠብቅበት መንገድ በጣም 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 ያስገርማል።
እኔ ገርሞኛል በጣም፣ ምንም ያልጠበቅኩት አይነት ነገር ነው ዛሬ ያገኘሁት። በጣም ደስ ብሎኛል። እንደዚህ እንደዚህ ከምልህ በላይ ብዙ ነገር አሰብኩኝ። በቃ አንተን ብዙ ደራሲ የዜማ ሰዎች አሉ አይደል? አሁን አበበ ብርሃኔ ቤቱ ቁጭ ብሎ ሲሰማህ ምናምን ምን ሊሰማው እንደሚችል ሁሉ ምናምን እንደዚህ ሁሉ ጭንቅላቴ ውስጥ መጣ። ብዙ የዜማ ደራሲዎች ሊያገኙ የሚፈልጉ ስሜት ሁሉ ተሰማኝ። በቃ የኔ እንትን ነው እና ደስ ይላል። በጣም በጣም ደስ ይላል።
እሺ አብርሽ፣ በጣም ነው የማመሰግነው።
አረጌ ሶፊ አስተያየቱን ለሱ ነግረነው ሰምተን ሶፊ የሚቀጥለውን ሰው ታስገባዋለህ።
እሺ። እሺ፣ በጣም አሪፍ ነው። አብርሽ የተናገረውን ሀሳብ እጋራለሁኝ። አንድ ልጅ አስታወሰኝ፣ ደቡብ ውስጥ ሆኜ መልኩም አዘፋፈኑም እንደዚህ አስደንግጦ ነው የተቀጠረ ልጅ ሻሾ ይባላል። የጥላሁን ዘፈን ምናልባት ታውቁት እንደሆነ በቃ የሚገርም ነበር። እንደዚህ ነበር የሚዘፍነው በቃ። እና የጥላሁን እናንተ ልክ አብርሽ እንዳልከው ልጅ ሆኖ ነው የመጣው፣ ግን የሚዘፍነው የነበረው የድሮ ነገር ውስጥ ነበርና ልክ እሱን ነው ያየሁት አሁን። እና ቅድም የተባለው ነገር ወደ ላይ ከፍ ብለው ወጥቷል ዘፈኑ፣ ግን ወጥቶ የሚያምር በቃ በጣም ደስ የሚል ቀለምና በቃ አንተ ትንሽ ስልጠና ብታገኝ አንዳንድ ነገሮች የመዝፈን ቴክኒክ ምናምን አንዳንድ ነገር ቢያሳዩ የምትቻል አይደለም። በቃ ገብቷል። በዛ ላይ ደግሞ ካለበት አካባቢ ላይ ደግሞ ከዛ ቦታ ላይ ሆነ ደግሞ ብዙ ነገሮች ባልተመቻቸበት ሁኔታ ይህንን እንደዚህ ምናልባት ቦታው ለመለማመድ ጮክ ብሎ ድምፅ ለማውጣት ለመዝፈን ሊመች ይችላል። ግን ሰው በሌለበት አካባቢው ላይ ሙዚቃ በደንብ ተሰርቶበት በማያውቅበት ቦታ ላይ ባህላዊ ነገሮች ሊኖሩ ይችላሉ። የአካባቢውን ነገር ግን በእንዲህ አይነት ርቀት በእንዲህ አይነት አዘፋፈን በጣም የሚገርም ነው። ትንሽ በቃ ስልጠና ብታገኝ አንዳንድ ነገሮች የሚሰጥ የሚያግዝ ብታገኝ በቃ አሪፍ አሪፍ ድምፃዊ ነው የምትሆነው። እውነቴን ነው የምልህ። በጣም ደስ ብሎኛል እኔም ስለመጣ።
እንደ እኛ ነና እኛ ማገዝ ያለብን ደግሞ እኛ ነን።
አዎ፣ አሁንማ ወደዚህ ሲመጣ ማየው እኛ እናሳያለን፣ ሌሎችም ሰዎች ይረዱታል።
እሱ ነው። በጣም በጣም።
ቅድም እንዳልከው ነው ይሄ ፕሮግራም ሲተላለፍ ብዙ ሰዎች ይሄ ዋናው ትልቁ ነገር እኮ ይሄ ፕሮግራም ዋናው ነገር አንደኛን ማውጣት ብቻ አይደለም። እንደናንተ አይነት ክህሎት ያላቸው በየክልሉ በየቦታው ያሉ ልጆች ወደ ህዝብ ተደራሽ ሆነው ወደ ኢንዱስትሪው እንድትቀላቀሉ መቀላቀል በራሱ አንደኝነት ነው። ከውድድሩ አንደኛ መውጣት አይደለም። ግን ኢንዱስትሪው ላይ መጥቶ ህብረተሰቡ ሰምቶ ሀገርንም ወገንንም አገልግለህ የምትኖርበት ሀገር እንዲሆን ነው፣ በዚህ በሙያው ዘርፍ ማለት ነው። እና በጣም ትልቅ ነገር ነው ያየሁት። ደስ ብሎኛል። እኔ ሶፊ።
እሺ ሻሾ፣ sorry መንጌ መንግስት፣ አይ ሻሾ ብሎ ያወጣልህ አረጋኝ ነው ስምን።
አላልኩኝም እኔ ሌላኛው ላይ ነበረ ብዬ ነው ያልኩት።
ተቀብያለሁ አድርጌ።
ቆንጆ ስም ነው ሻሾ፣ ጥሩ ነው ይሆናል። ለመድረክ የሚሆን ስም ነው።
እሺ፣ ተቀብያለሁ። የእናንተን ስም ነው የምከተል ከአሁን በኋላ።
እሺ።
ምን መሰለ፣ አሁን የሰማነው ነገር ስልጠና ሳይሆን ለአንተ የሚያስፈልግ መንገዶችን ማመላከት ነው። ምክንያቱም አንተ ውስጥ ያለው ነገር ቅድም አብርሃም የጠቀሰውን ሀሳብ በደንብ የምስማማበት ይሄ ድሮ ስንሰማቸው የነበሩ ያልተበረዙ በጣም አገራዊ የሆኑ tone አንተ ጋር አለ። ምንም ያልተበረዘ በምዕራባውያን በምናምን አይነት ነገር ያልተበረዘ natural የሆነ ድምፅ አለ። ስለዚህ አንተን ማሰልጠን ማለት ወደዛ ነገር ውስጥ መክተት ነው የሚሆነው። ስለዚህ እሱ ይቆይና በራስህ ባለ ተፈጥሯዊ በሆነው ነገር ለጉሮሮህ ምን አይነት ዜማ ነው የሚስማማው የሚለውን ነገር አይቶ ማመላከት ነው የሚፈልገው፣ መንገዱን ማሳየት ነው የሚፈልገው ከአንተ ጉሮሮ ጋር የሚሄዱ ነገሮችን። ምክንያቱም በጣም ልቅቅ ያለ ነው፣ በነፃነት ነው እንደፈለክ ብታወጣው ምንም የ pitch ነገር የለውም። ማንኛውም ነገር ቢሰጡህ የመስራት አቅሙ አለ። በጣም በወጣ ቁጥር እያማረ እያማረ ነው የሚሄደው። Melody ዎቹም በጣም powerful ነው። በቃ ይሄ የምንፈልጋቸው ነገሮች በሙሉ በጣም ፍጹም በሆነ አገራዊ በሆነ አይነት ነገር አንተ ጋር አለ። ሌላው በጣም የገረመኝ ነገር በእንደዚህ አይነት በቃ ይሄን እንዴት አድርጎ ይወጣዋል ብለን እያሰብን እንኳን pitch ሊለቅ የባስ እንደውም ለዛው እየደመቀ ነው የመጣውና በዚህ አጋጣሚ በአንድ አይነት እንትን ነው የሰራችሁት ይመስለኛል። ቅድም ከነበረው ከአንተ በፊት የነበረው ተወዳዳሪ ጋር ከአብርሃም ጋር ትንሽ የተከራከርነው ሀሳብ ነበረ። ክርክር ለማሳደር ሳይሆን በተመሳሳይ ኔትወርክ ነው የሰራችሁት። በተመሳሳይ ኔትወርክ ተሰርቶ ቅድም የኔትወርኩ ነው pitch ምናምን ነገር ያለው አብርሃም እግረ መንገዱን ይሄኛውም ትንሽ ምላሽ ሊሆን ይችላል ብዬም አስባለሁ። እና አረጌ ምን ትላለህ?
እንጀምር፣ ክርክሩ ይጀመር ይጀመር።
አይ ሳይሆን ቅድም አታስታውስም?
አይ እኔ እሱን ሳይሆን የምለው ቅድም አሁን አንተ ባልከው ላይ ስልጠናና መንገድ ማሳየት
ረሳው እንዴ? አይ ቆይ ቆይ ይሄንን ጨርስና ወደ ስልጠናው እንመለሳለን።
አይደለም።
ለምን ታረሳሳኛለህ?
ሶፊ እኮ ፍርድ ቤትም ራሱ part time እንደሚሰራ እንደምንም ብሎ እንዴት እንደሚያስገባ አድናቂ ነኝ በዚህ ሶፊ።
አይ ደግሞ ሊያስገባኝ እኔን እንዴት ነው ይመስላል ይለኛል።
Okay፣ አይ ልክ ነህ።
የኔን
ሀሳቡ ግን ምንድነው ሶፊ ልደግፍህ፣
እሺ ደግፈኝ እስኪ።
ልክ ነህ። ሁለቱም የሰሩት በተመሳሳይ ኔትወርክ ነው። የሆነ ቦታ ላይ አሁንም ራሱ የመንግስቱ ራሱ የተወሰነ መጨረሻ ላይ አይተህ እንደሆን የኔትወርኩ ችግር የሆነ ነገር ሰምተነዋል በተወሰነ ግን እንደዛም ሆኖ ግን of course ያንተ አቅምህም በደንብ በቃ ኔትወርኩን ሁሉ ሰንጥቆ እንደወጣ እንድታስበው ነው።
አቅም አለው።
ኔትወርኩን ራሱ
ኔትወርኩን ሰንጥቆ ተመችቶኛል
ኔትወርኩን ሁሉ ሰንጥቆ እንዴት አድርጎ እንደተሰማ እንድታስበው ብዬ ነው።
እና በጣም ደስ ይላል። መንጌ ቆንጆ ነው።
እሺ ሶፊዬ በጣም ነው የማመሰግን፣ እናንተንም በጣም ነው የማመሰግን። በዚህ መንገድ እኔ እንጃ ብቻ የዛሬዋ ቀን ለእኔ በጣም ልዩ ናት። እናንተንም በማግኘቴ ደስ ይለኛል።
እኛም ስላገኘንህ በጣም ደስ ብሎናል።
እሺ እና
የመራዊ ህዝብ መኩራት አለበት። የድምፅህ እኔ ዝመት ዝመት ሁሉ ነው ያለኝ። አሁን ሌላ ደግሞ ምንድነው የድምፅህ ባህሪ ወኔ ነገር የሚቀሰቅስ አይነት ነገር ነው። ይሄ high pitch ኡ የሚገርም በቃ የማይገኝ ነገር ነው የተገኘው። ለአንተ አንተ ልሰራቸው የምችላቸው ብዙ ዘፈኖች እንዳሉ ይሰማኛል። በጣም ደስ ይላል። ሌላም ደግሞ በቃ ወቅቱን እየጠበቀ ስልህ እዚሁ ይሄን ውድድር ስናወዳድር እኔ አረጌና ሶፊ ፕሮግራሙ እየተሰራ ያለ አሁን ሀገራችን ያለችበትን ሁኔታ ደግሞ እያሰብን ውድድሩን ምንድን ነው ማድረግ ያለብን በቃ የሚለው ያስጨንቀናል። እና በተቻለ መጠን ተወዳዳሪዎች ራሱ ይዘውት የሚመጡት ዘፈን ከሀገር ስሜት ጋር ቢገናኝ ደስ ይለናል። እኛ በግል ስናወራ የምናወራውን ነገር ነው እና አንተ እና ሳቅ፣ ፈገግታ፣ ደስታን ስትጫወት የተሰማኝ ስሜት ነበር። እርግጠኛ ነኝ ሶፊና ረጌም የተሰማችሁ ነገር ነው። በቃ ልክ እንደዛ አይነት ዘፈን ተመርጦ ሲመጣ እዚህ ፕሮግራም ላይ በተለይ አሁን በዚህ ወቅት ላይ ለእኛ ትልቅ ነገር ነው፣ ያስደስተናል። እና እሱ ነው ከዛ ለዚህ ነው ዝመት ዝመት ሁሉ አስባልከኝ ያልኩ አባባል። እና ሶፊ በቃ አራተኛ ዙር ላይ ከሶስታችንም አስተያየት የምንረዳው ቀጥታ አራተኛ ዙር ላይ ያለው ላይ ትመጣለህ። Contact እናደርግሃለን። አራተኛ ዙር ላይ ያለው ላይ መተህ ከዛ ወደ አምስተኛ የሚሄደው ወደ ካምፕ ለመግባት ያለው ውድድር ላይ ነው የምትመጣው። ጊዜውን እነግርሃለን። መምጣት ትችላለህ አይደል?
አዎ እመጣለሁ። ያው ምዕራብ ዕዝ ነው የምሰራው። ያው በዚሁ አጋጣሚ የመራዊ ሕዝብ በጣም ነው የማመሰግነው። ያበረታቱኛል ጓደኞቼ ምናምን አይዞህ በርታ ይሉኛል። እኔም ያው ምዕራብ ዕዝ እዛ ያው ወታደሩን በማነሳሳት ምናምን እሰራለሁ እዛ
እኮ በቃ እኮ
ለዛ ነው እኮ።
እሱን ነው የምነግርህ እኮ እኔ ራሴ ዝመት ዝመት አለኝ የምልህ እኮ በደንብ የሚያነሳሳ ስሜት ነው ያለው። አረጌ ደቡብ እዝ ሻሾ ያለው አንተ የምዕራብ እዝ ሻሾ ነህ ማለት ነው።
አዎ የምዕራብ እዝ ሻሾ የደቡብ እዝ ነበር። አንተ የምዕራብ እዝ
አሁን የምዕራቡ ሆኗል ማለት ነው።
military ነው ማለት military ነው ማለት ነው እ
አይ በሲቪል ነው የምሰራው።
Military ሙዚቃ ክፍል
በሲቪል ነው።
ወታደር አዎ ሙዚቃ ክፍል ውስጥ ምዕራብ ዕዝ ሙዚቃ ክፍል ውስጥ በሲቪል ድምፃዊ ነኝ።
ውስጥ።
አሁን እናት ሀገር የምትል ያውም አንድ ለመከላከያ የሰራዋ ስራ አለች።
Okay።
ያው ሀገራዊ ወቅታዊም ስለሆነ ያው አሁን በቅርቡ ትወጣለች ብያለሁ። ቀረጻዋን ምናምን ጨርሻለሁ።
አይ በጣም ጥሩ ነው።
በጣም ጥሩ። በጣም የት ነው የሰራኸው?
በጣም ጥሩ ነው። አንተ መምጣት አለብህ።
አዲስ አበባ ነው እዛው ነው?
አይ እዚሁ እኛ አካባቢ ነው ባህር ዳር።
ባህር ዳር ነው የሰራኸው። ቀረጻው ምናምን እዛ ነው የተደረገው።
አዎ
በቃ ላክልን፣ እንደወጣ ላክልን።
በቃ ላክልን፣ እንደወጣ ላክልን።
እሺ።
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 በጣም በጣም ነው የወደድነው። አራተኛ ዙር ላይ እንገናኛለን። በርታ።